አለች። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com፣ በ @VOAAmharic የፌስቡክ ገጻችን በቀጥታ ማዳመጥ ትችላላችሁ። በተጨማሪም ከሰኞ እስከ አርብ በአሃዱ ራዲዮ 94.3 ላይ ታገኙናላችሁ። አሁን የሰዓቱን ዋና ዋና የዓለም ዜና እናስደምጣችሁ።
ጤና ይስጥልኝ፣ እንደምናመሻችሁ አድማጮች፣ ዜናውን የማሰማችሁ ቆንጂት ታዬ ነኝ። 1442ኛው የኢድ አል አድሃ የአረፋ በዓል ዛሬ በኢትዮጵያ በተለያዩ ስነ ስርዓቶች ተከብሯል። በአዲስ አበባ ስቴዲየም በርካታ የእምነቱ ተከታዮች፣ የሃይማኖት አባቶችና ሌሎች እንግዶች በተገኙበት በከፍተኛ ድምቀት በዓሉ ተከብሯል። በስነ ስርዓቱ ላይ መልእክት ያስተላለፉት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ አረፋ የመተሳሰብ፣ የአንድነትና የአብሮነት በዓል መሆኑን አሳስበዋል። የአዲስ አበባውንና በተለያዩ የሀገሪቱ ክፍሎች የበዓሉን አከባበር የያዙ ዘገባዎች በመጽሔት ክፍለ ጊዜ አሰናድተናል። የእስልምና እምነት ተከታይ አድማጮቻችን እንኳን ለኢድ አል አድሃ በዓል አደረሳችሁ። በመላው ዓለም የእስልምና እምነት ተከታዮች የኢድ አል አድሃን በዓል በአሁኑ ወቅት ባለው የኮቪድ-19 ወረርሽኝ ስጋት ድባብ ውስጥ ሆነው እያከበሩ ነው። የዘንድሮ በዓል እየተከበረ ያለውም ከፊተኛው በበለጠ ፍጥነት የሚዛመተው የኮሮና ቫይረስ ዝርያ ዴልታ የደቀነው ስጋት እየተባባሰና አንዳንድ ሀገሮች እንደገና አዳዲስ ወረርሽኙን መከላከያና መቆጣጠሪያ ገደቦችን እያጸኑ ባሉበት በአሁኑ ወቅት መሆኑ ነው። ትግራይ ውስጥ እንደ አውሮፓውያን አቆጣጠር ካለፈው ሰኔ ወር ወዲህ የረድኤት ተደራሽነት እየተሻሻለ ቢሆንም ወደ ክልሉ የመግባትና የመውጣት እንቅስቃሴው የሰብአዊ ረድኤት አጋሮቻችን እንደሚነግሩን አሁንም የተገደበ ነው ሲሉ የተባበሩት መንግስታት ድርጅት ምክትል ቃል አቀባይ ፋርሃን ሀቅ ተናገሩ። ይህ መሆኑ ለረድኤት ሰራተኞቹ ተጨማሪ የእርዳታ አቅርቦቶች ለማስገባትና የእርዳታ ስራው እንዲቀጥል ሰራተኞችን ለማንቀሳቀስ አዳጋች ያደርግባቸዋል ብለዋል። ክልሉ ውስጥ ከአሁን ቀደም ለመድረስ አስቸጋሪ ወደ ነበሩት አካባቢዎች በአሁኑ ወቅት ለመድረስ እየተቻለ መሆኑን የመንግስታቱ ድርጅት ምክትል ቃል አቀባዩ ፋርሃን ሀቅ ተናግረዋል። እርዳታ ከሚያስፈልጋቸው 5.2 ሚሊዮን ሰዎች መካከል 4 ሚሊዮኑ ማለትም 75% ያሉባቸው አካባቢዎች በአሁኑ ሰዓት የሰብአዊ ረድኤት እንቅስቃሴ የሚቻል መሆኑን የጠቀሱት ቃል አቀባዩ ባለፈው ግንቦት ወር ግን ለመድረስ የሚቻለው 30 ከመቶውን ብቻ ነበር ብለዋል። አስከትለውም የመንግስታቱ ድርጅት ቃል አቀባይ በመኪና እርዳታ ማጓጓዝ የሚቻለው በክልልና በፌዴራል መንግስት ከባድ ቁጥጥር በሚደረግበት በአፋር ክልል ብቻ በመሆኑ ክልሉ ውስጥ ያለው የእርዳታ አቅርቦት በፍጥነት እየተሟጠጠ ነው ብለዋል። ከ2 ሳምንት ከሚበልጥ ጊዜ በኋላ ለመጀመሪያ ጊዜ ባለፈው ሳምንት የእርዳታ አቅርቦቶችን የጫኑ 54 መኪናዎች መቀሌ እንደደረሱ ያስታወሱት ፋርሃን ሀክ ያ በቂ ስላልሆነ በየቀኑ ከዚያ በላይ እርዳታ የያዙ ተሽከርካሪዎች መግባት ይኖርባቸዋል ብለዋል። አስከትለውም የኢትዮጵያ መንግስት ፈቃድ ከሰጠ በኋላ የተባበሩት መንግስታት ድርጅት የሰብአዊ ረድኤት በረራ አገልግሎት ባለፈው ቅዳሜ ወደ ትግራይ የተሳካ የሙከራ በረራ ማድረጉን ገልጸው መደበኛ በረራዎች እንደ አውሮፓውያን አቆጣጠር ከነገ ሐምሌ 21 ጀምሮ እንደሚቀጥሉ ቃል አቀባዩ አስታውቀዋል። አያይዘውም በክልሉ ያለው የሰብአዊ ሁኔታ እንዳይባባስ መሰረታዊ አገልግሎቶች፣ የኤሌክትሪክ፣ የመገናኛ፣ የባንክ የመሳሰሉት እንዲሁም መደበኛ በረራዎች እንዲቀጠሉ ጥሪ ማሰማታችንን እንቀጥላለን ነው ያሉት። አስቸኳይ የገንዘብ ድጋፍም ያስፈልጋል ብለዋል። እስከዚህ የአውሮፓ 2021 ዓ.ም ማብቂያ በሚኖረው ጊዜ ለትግራይ ሰብአዊ ረድኤት ከሚያስፈልገው ከአጠቃላዩ ወጪ ከግማሽ በላዩን የሚይዘው ከ430 ሚሊዮን ዶላር በላይ ድጋፍ እንዲሰጥን አሁንም መጠየቃችንን እንቀጥላለን ብለዋል። በቀድሞ የደቡብ አፍሪካ ፕሬዚደንት ጄኮብ ዙማ ላይ የተመሰረቱት የሙስና ወንጀሎች የክስ ሂደት ለሚቀጥለው ነሐሴ ወር ተቀጥሯል። የቀድሞ መኖሪያቸው ክዋዙሉ ናታል ክፍለ ግዛት ፒየትርማሪትዝበርግ ከፍተኛ ፍርድ ቤት ዳኛ የክስ ሂደቱን እንደ አውሮፓውያን አቆጣጠር ለነሐሴ 10 ቀጥረዋል። የጄኮብ ዙማ ጠበቆች የቀድሞው ፕሬዚደንት በአካል ችሎቱ ፊት ለመቅረብ ጊዜ እንዲኖራቸውና በአግባቡ እንድንመካከርበት ሂደቱ ይዛወርልን ብለው ስለጠየቁ ነው ተብሏል። የ79 ዓመቱ ዙማ ከ2 ሳምንታት ገደማ በፊት እጃቸውን ሰጥተው በሕገ መንግስታዊ ፍርድ ቤት የፍርድ ቤት ትዕዛዝ ባለማክበር በተበየነባቸው የ15 ወር እስራት ቅጣት እስር ቤት ናቸው። ትናንት ከእስር ቤቱ በኢንተርኔት በቪዲዮ አማካይነት ችሎቱ ፊት ቀርበው ነበር። በሌላ የአፍሪካ ዜና የማሊ የሽግግር ፕሬዚደንት አሲሚ ጎይታ ዛሬ ማክሰኞ ዋና ከተማዋ ባማኮ በሚገኘው በታላቁ መስጊድ ሁለት ወንዶች በጩቤ ጥቃት እንደሰነዘሩባቸው የፈረንሳይ የዜና ወኪል ዘገበ። ጥቃቱ የደረሰው በመስጊዱ የኢድ አልአድሃ በዓል ጸሎት ስነ ስርዓት ላይ ሲሆን ጋዜጠኞች እንዳሉት የሽግግር ፕሬዚደንቱ ወዲያውኑ ከመስጊዱ እንዲወጡ ተደርጓል። በጥቃቱ ጉዳት ደርሶባቸው እንደሆነ ግን የተረጋገጠ ነገር የለም። አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። ዩናይትድ ስቴትስ ዜጎቿ የኮቪድ-19 ስርጭት እየተባባሰ ወዳለባት ወደ ብሪታንያ ከመጓዝ እንዲቆጠቡ አሳሰበች። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር ብሪታንያን የሚመለከተውን የጉዞ ማሳሰቢያ ዛሬ ወደ መጨረሻው ደረጃ ከፍ አድርጎታል። ቀደም ብሎም የዩናይትድ ስቴትስ የበሽታዎች መቆጣጠሪያና መከላከያ ማዕከል ሲዲሲም ተመሳሳይ እርምጃ ወስዶ ነበር። አሜሪካውያን የግድ ወደ ብሪታንያ መጓዝ ካለባቸው ከመጓዛቸው በፊት የኮቪድ ክትባታቸውን ሙሉ በሙሉ ወስደው እንዲያጠናቀቁ ሁለቱም ተቋማት አሳስበዋል። ስቴት ዲፓርትመንትና ሲዲሲ ይህንን ማሳሰቢያ ያወጡት ብሪታንያ ውስጥ የኮቪድ-19 መከላከያ ገደቦች በሙሉ ማለት በሚያስችል ደረጃ ተሰርዘው ሕዝቡ የነጻነታችን ቀን ብሎ ደስታውን በገለጸበት በዚህ ወቅት ነው። እንግሊዝ ውስጥ ካለፈው ጥር ወዲህ ለመጀመሪያ ጊዜ ባለፈው ሳምንት ውስጥ በቀን ከ50 ሺህ በላይ አዲስ የኮሮና ቫይረስ ተጋላጮች መገኘታቸው ተገልጿል። ቁጥሩ በአብዛኛው ያሸቀበው በዴልታው ዝርያ ቫይረስ ምክንያት መሆኑ ተገልጿል። በመጨረሻም የቀድሞ የአዲስ አበባ ከተማ ከንቲባ ዘውዴ ተክሉ ስርዓተ ቀብር ተፈጸመ። በ85 ዓመታቸው ከዚህ ዓለም በሞት የተለዩት የቀድሞ ከንቲባ የአስከሬን ሽኝት መርሃ ግብር ላይ ምክትል ከንቲባ አዳነች አቤቤ ባደረጉት ንግግር ከንቲባ ዘውዴ በስራ ዘመናቸው ከተማይቱን በማዘመን ረገድ ከፍተኛ ሚና ተጫውተዋል ብለዋል። ከ1973 እስከ 1981 ድረስ 22ኛው የአዲስ አበባ ከተማ በመሆን ለ8 ዓመታት ያገለገሉት የከንቲባ ዘውዴ የቀብር ስነ ስርዓት ፕሬዚደንት ሳህለወርቅ ዘውዴ በተገኙበት በዛሬው ዕለት በቅድስት ስላሴ ካቴድራል ተከናውኗል። ኬኔዲ አባተ ዝርዝሩን ይዟል።
የአዲስ አበባ ከተማ የቀድሞ ከንቲባ የነበሩት ኢንጂነር ዘውዴ ተክሉ በ85 ዓመታቸው ከትናንት በስቲያ ሐምሌ 11 ነው ከዚህ ዓለም በሞት የተለዩት። ዛሬ ከረፋዱ 5 ሰዓት ጀምሮ በአዲስ አበባ ከተማ አስተዳደር ቅጥር ግቢ ወይም ማዘጋጃ ቤት ምክትል ከንቲባ አዳነች አቤቤ፣ የፌዴራልና የከተማ አስተዳደር ከፍተኛ አመራሮች፣ ወዳጅ ዘመድና ቤተሰቦቻቸው በተገኙበት የቀድሞ ከንቲባ የአስከሬን ሽኝት መርሃ ግብር ተከናውኗል። ምክትል ከንቲባ አዳነች አቤቤ በሽኝት ስነ ስርዓቱ ላይ ባደረጉት ንግግር ከንቲባ ዘውዴ በስራ ዘመናቸው ከተማዋን በማዘመን ረገድ ከፍተኛ ሚና መጫወታቸውን ገልጸዋል።
እኚህ ታላቅ መሪ በስራ ዘመናቸው የሀገራችን መዲና የሆነችውን አዲስ አበባን የስልጣኔና የከተሜነት ጉዞ በሁለንተናዊ መልኩ ለከፍተኛ ውጤት ያበቋት ትልቅ ሰው ናቸው። ከዚህም የተነሳ ስማቸው ከመቃብር በላይ ሲታወስ ይኖራል። በተለይም የከተማ ፕላንና አደረጃጀት አሰራር የጎላ እንዲሆንና ጥራቱን የጠበቀ እንዲሆን ትልቅ አስተዋጽኦ አበርክተዋል። እንደ ከንቲባ ዘውዴ አይነት አበርክቶ ያለውን ሰው ማጣት እንዲህ ቀላል እንዳልሆነ እናውቃለን። ጉዳቱ ለዘመናት በሁለንተናዊ መልኩ የተደራጀን አንድ ቤተ መጻሕፍት እንደማጣት ያክል ነው።
ከንቲባ ዘውዴ ከሰሯቸው ተግባራት መካከል የአዲስ አበባ ሙዚየምን ማደራጀታቸውንና በከተማዋ 10 መናፈሻ ፓርኮችን ማሰራታቸውንም የጠቀሱት ወይዘሮ አዳነች ለወዳጅ ዘመዶቻቸውና ለከተማዋ ነዋሪዎች መጽናናትን ተመኝተዋል። ከከንቲባነት ባለፈ በተለያዩ ኃላፊነቶችም ሀገራቸውን ያገለገሉት ኢንጂነር ዘውዴ ተክሉ በ1973 ዓ.ም በተደረገው ሶስተኛ ዙር የአዲስ አበባ ከተማ ነዋሪዎች ማህበራት ምርጫ ከንቲባ በመሆን ተመርጠው ከ1973 እስከ 1981 ዓ.ም ድረስ 22ኛው የአዲስ አበባ ከንቲባ በመሆን ለ8 ዓመታት አገልግለዋል። ከንቲባ ዘውዴ ተክሉ ከአባታቸው ከባሻ ተክሉ አመኑና ከእናታቸው ከወይዘሮ አስካለ ደገፉ በሐረርጌ ጠቅላይ ግዛት በሐረር ዙሪያ አውራጃ በኤጀርሳ ጎሮ ወረዳ ገንደጋራ በሚባል አካባቢ መጋቢት 7 ቀን 1928 ዓመተ ምህረት መወለዳቸውን የሕይወት ታሪካቸው ያስረዳል። በ85 ዓመታቸው ያረፉት የከንቲባ ዘውዴ ተክሉ የቀብር ስነ ስርዓት ፕሬዝደንት ሳህለወርቅ ዘውዴ በተገኙበት በዛሬው ዕለት በቅድስት ሥላሴ ካቴድራል ተፈጽሟል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
ኬኔዲ አባተን ለዘገባው አመሰግናለሁ። ሌላም ዜና እረፍት አለን። የተለያዩ የአፋን ኦሮሞ መጽሐፍት ደራሲው አቶ ጋዲሳ ብሩ በ63 ዓመታቸው አርፈዋል። የኦሮሞ ደራሲያን ማህበር መስራችና ጸሐፊ የነበሩት አቶ ጋዲሳ በልብ ሕመም ምክንያት ትናንት ማረፋቸውን ቤተሰባቸው አስታውቋል። ገልሞ ዳዊት ባጠናቀረው ዘገባ ድርሰታቸውን በቁቤ አፋን ኦሮሞ ካሳተሙ የመጀመሪያ የኦሮሞ ደራሲዎች አንዱ መሆናቸውን የሚነገረው አቶ ጋዲሳ የአፋን ኦሮሞ ስነ ጽሑፍ አሁን ካለበት እንዲደርስ አስተዋጽኦ ካደረጉ ሰዎች አንዱ መሆናቸውን ወዳጆቻቸው እና የስራ አጋሮቻቸው እንደሚመሰክሩላቸው ጠቅሶ ቀጣዩን ዘገባ አስተላልፏል።
በ1950 በቦቆጂ የተወለዱት ታዋቂው የኦሮምኛ ቋንቋ መጽሐፍት ደራሲ ጋዲሳ ብሩ በ63 ዓመታቸው ከዚህ ዓለም በሞት ተለይተዋል። ልጃቸው በኃይሉ ጋዲሳ ብሩ አባታቸው ጋዲሳ የልብ ሕመም ሲታመሙ ቆይተው ትላንት ሕይወታቸው አልፈዋል ብለዋል።
2 ዓመት ሊሆነው ነው ከታመመ። አሁን ከማረፉ በፊት አንድ ሳምንት ወደ 9 ቀን እንደዚህ የሚሆን ኢንፌክሽን ትንሽ አሞት ሆስፒታል ገብቶ ነው የነበረው። በዛ እንግዲህ ሲታገዝ ሲረዳ ቆይቶ ነው ያረፈው።
ደራሲ ጋዲሳ ብሩ በሕይወት ዘመናቸው በርካታ መጽሐፎችን ጽፈዋል፣ እንዲሁም ተርጉመዋል። ወጣት ዮሚዩ ሙላታ የኦሮሞ ደራሲያን ማህበር ፕሬዝዳንት አቶ ጋዲሳ በቁቤ አፋን ኦሮሞ መጽሐፋቸውን ካሳተሙ የመጀመሪያዎቹ ደራሲዎች አንዱ ናቸው ይላል። ዮሚዩ አሁን በፕሬዝደንትነት የሚያገለግለው የኦሮሞ ደራሲያን ማህበር በደራሲ ጋዲሳ ብሩ መቋቋሙን ገልጸው አቶ ጋዲሳ የኦሮሞ ስነ ጽሑፍ ዛሬ እንዲደርስ ካደረጉ ሰዎች ዋነኛው ሰው ናቸው ብለዋል። የስራ ወዳጃቸው የሆነው የቀድሞ የኢትዮጵያ ሬዲዮ አፋን ኦሮሞ ዝግጅት ክፍል ባልደረባ ጋዜጠኛና ደራሲ ኢሳያስ ሆርዶፋ ደራሲ ጋዲሳ ብሩ ትጉ ሰው እንደነበሩ ይናገራል። በተለይ በቁቤ አፋን ኦሮሞ በመጀመሪያ የታተመው መጽሐፋቸው ኩሳ ገዶ በ1979 በኢትዮጵያ ሬዲዮ መሰራጨቱንም አብራርተዋል። ደራሲ ጋዲሳ ብሩ የኦሮሞ ደራሲዎች ማህበር መስራችና የመጀመሪያ ፕሬዝዳንትም ነበሩ። ጋዜጠኛ ኢሳያስ ሆርዶፋ ያኔ ማህበሩ ሲቋቋም ብዙ ተግዳሮቶች እንደነበሩ አውሰው ደራሲ ጋዲሳ ማህበሩ ቆይቶ ለዛሬ ወጣት ደራሲያን እንዲተላለፍ ትልቅ ሚና ተጫውተዋል ብለዋል። ትላንት በልብ ህመም ሕይወታቸው ያለፈው ደራሲ ጋዲሳ ብሩ ትምህርታቸውን በአሰላና በአዲስ አበባ እንደተከታተሉ የሕይወት ታሪካቸው ያስረዳል። የቀብር ስነ ስርዓታቸውም ነገ በአዲስ አበባ ቅዱስ ዮሴፍ ቤተክርስቲያን እንደሚከናወንም ቤተሰባቸው ገልጸዋል። ለአሜሪካ ድምጽ ገልሞ ዳዊት፣ አዳማ።
ገልሞ ዳዊትን ለዘገባው አመሰግናለሁ። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።
እኛም ቆንጅት ታዬን ለዜናዎቹ እናመሰግናለን። የእስልምና እምነት ተከታዮች በድጋሚ እንኳን ለኢድ አልአድሃ አረፋ በዓል በሰላም አደረሳችሁ። ከአሜሪካ ድምጽ ራዲዮ ጣቢያ በአጭር ሞገድ በ22 ሜትር ባንድ በ13765 ኪሎ ሄርዝ፣ በ25 ሜትር ባንድ በ1240 ኪሎ ሄርዝ፣ በ31 ሜትር ባንድ በ9485 ኪሎ ሄርዝ እንዲሁም በናይል ሳት ቪኦኤ 24 ላይ ከዋሽንግተን ዲሲ የሚተላለፍላችሁ የዛሬ ማክሰኞ ሐምሌ 13 2013 ዓ.ም ዝግጅታችን ነው። ዝግጅቶቻችንን ከራዲዮ በተጨማሪ በዌብሳይታችን amharic.voanews.com፣ በ@VOAAmharic የፌስቡክ ገጻችን በቀጥታ ማዳመጥ ትችላላችሁ። በተጨማሪም ከሰኞ እስከ አርብ በአሃዱ ራዲዮ 94.3 ላይ ታገኙናላችሁ። አሁን ወደ ዕለቱ አብይ ርዕስ እንለፍ።
የዚህ ወረርሽኝ ታሪክ ገና ተጽፎ አላለቀም። ቫይረሱ እየተቀያየረ ገና ምን እንደሚመጣ ስለማይታወቅ አሁንም በተለይ ኢትዮጵያን ሀገሮች ከፍተኛ ጥንቃቄ አሁን ያስፈልጋል። ካለፈውም ጊዜ በበለጠ ነው።
ዶክተር አሰፋ ጄጃው መኮንን በዩናይትድ ስቴትሱ የራክቪል የውስጥ ደዌ ሕክምና ማዕከል የሳምባ የጽኑ ህሙማንና ከእንቅልፍ ጋር ተያይዘው የሚመጡ በሽታዎች ስፔሻሊስትና የማዕከሉ የኮቪድ-19 ፕሮግራም ሊቀመንበር ናቸው። በኮቪድ-19 ወረርሽኝ በዓለም ዙሪያ ያለውን ይዞታ በሚዳስስ ቀጣዩን መንገድ በሚያስቃኝ ቅንብር በሁለተኛው አጋማሽ ስርጭታችን በሐኪምዎን ይጠብቁ ይመለሳሉ። አሁን ወደ ዕለቱ አብይ ርዕስ እንለፍ። 1004።